እንደተለመደው like አድርጋችሁ ጀምሩ፣ ትማሩበታላችሁ። ወደ ጥያቄው መልካም ቆይታ።
ኢብራሂም ዓለይሂ ሰላም ወደ እሳት በተወረወረው ጊዜ የተናገሩት ቃል ምን ነበር?
ነቢዩላህ ኢብራሂም ጠላቶቹ ወደ እሳት በወረወሩት ጊዜ የተናገረው ቃል حسبي الله ونعم الوكيل የሚል ነበር።
አላህ ለእሳቷ ያስተላለፈላት ትዕዛዝ ምን ነበር?
አላህ እሳቷን يا نار كوني بردا وسلاما على إبراهيم በማለት አዘዛት። ኢብራሂምም ምንም ሳይቃጠሉ በሰላም ወጡ።
ስንት አይነት የሰው ልጅ አፈጣጠር አለ?
አራት አይነት አፈጣጠር አለ።
እስኪ ዘርዝራቸው።
የአደም ዓለይሂ ሰላም አፈጣጠር፣ የሐዋ አፈጣጠር፣ የነቢዩላህ ዒሳ ዓለይሂ ሰላም አፈጣጠርና ከሴትና ከወንድ ዘር የሚገኝ አፈጣጠር።
አሰላሙ ዓለይኩም። በክህደታቸው እና ሚዛን በማጉደላቸው ሰበብ የጠፉት የማን ህዝቦች ናቸው? የተላከባቸው ቅጣትስ ምን ነበር?
ወዓለይኩም ሰላም። የነቢዩላህ ሹዓይብ ህዝቦች ናቸው። የተቀጡትም በከፍተኛ ጩኸትና ሙቀት ነው።
የነቢዩላህ ኑህና የነቢዩላህ ሷሊህ ህዝቦች የተቀጡት በምንድን ነው?
የነቢዩላህ ኑህ ህዝቦች በውሃ መጥለቅለቅ ሲሆን የሷሊህ ህዝቦች ደግሞ በድምፅና በመሬት መንቀጥቀጥ ነው የጠፉት።
አሰላሙ ዓለይኩም። ጥያቄ ልጠይቅህ ነው።
ወዓለይኩም ሰላም። መርሐባ ይቻላል።
በእጁ የሠራውን እንጂ የማይበላው ነቢይ ማን ነው?
ነቢዩላህ ዳውድ ዓለይሂ ሰላም ነው።
ሁለተኛው ጥያቄ ደግሞ አላህ ሱብሓነሁ ወተዓላ ለዚህ ታላቅ ነቢይ ከሰጠው ተአምራቶች መካከል አንዱን ጥቀስ።
ብረት እንደፈለገ እንዲታዘዘውና በእጁ ብቻ የፈለገውን ቅርጽ እንዲሠራ ማድረግ ነው። ወላሁ አዕለም።
አሰላሙ አለይኩም።
ወዓለይኩም ሰላም።
በቁርአን ላይ ስማቸው የተጠቀሱ ነቢያት ስም ስንት ነው?
በቁርአን የተጠቀሱት 25 ናቸው።
ከእነዚህ ውስጥ የአስሮቹን የነቢያት ስም ጥቀስልኝ።
ሁድ፣ ሉጥ፣ ያዕቆብ፣ ዩሱፍ፣ ሙሳ፣ ሃሩን፣ ዘከርያ፣ የሕያ፣ ዒሳ፣ ሙሐመድ ዓለይሂም አፍደሉ ሰላት ወሰላም።
ነቢዩላህ ዒሳ ዓለይሂ ሰላም በመጨረሻው ዘመን ሲመጣ ህዝቡን የሚያስተዳድረው በማን ሸሪዓ ነው?
በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ነው። ምክንያቱም ከሳቸው በኋላ አዲስ ነቢይ በአዲስ ወህይ አይላክማ። ከቁርአን በኋላም ሌላ መለኮታዊ መጽሐፍ አይወርድም።
ማሻአላህ በትክክል ተመልሷል።
የዛሬው ዝግጅታችን በዚሁ ተጠናቋል። በሌላ አዝናኝና አስተማሪ ፕሮግራም እስክንመለስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።